መቶ ክፍለ ዘመን በፊት መሆኑ አይዘነጋም። እነሆ ይህንን ሁለቱንም ትላልቅ ማዕረግ ጢባሞንና ኩማሞን በሁሉም አቅጣጫ ሲገልጹት እንዴት ይገልጹታል ተብሎ በስፋት ለሚነሳው ጥያቄ
በሆሳዕና ከተማ በሀዲያ ዞን ላይ የፊታውራሪ ጌጃ ገርቦ የተባሉ ትልቅ በሀገር ከፍተኛ አስተዋጽኦ ያደረጉ የታላቅ ጀግና አባት፣ ስማቸው የተረሳ የተዘነጋ እና እንደ አጋጣሚ ዘመኑ ደግሞ የማውሳት ዘመኑ ደግሞ የማንሳት የክብር ዘመን ስለነበረ የተደበቁ ታሪኮች መመዘዝ የጀመሩበት time ስለሆነ ይሄን ሰውዬ አግኝተነዋል። እና ከመጀመሪያው በባላምባራስ ማዕረግ ወደ አድዋ የዘመቱ ናቸው። ከሀዲያና ከምባታ ከሚባሉት ሁለቱ ብሔሮች ጦር አሰባስበው የዘመቱ ሰው ነበሩ።
አዮመቲነን ኤሰም አገን በቃኮ አኖ ዮሐንስ ይላል።
በአዲስ አበባ ላይ ወደ ሶስት ቦታዎች ላይ ለገዳዲ፣ ለገጣፎ የምትባል አካባቢ ላይ፣ እንዲሁም ደግሞ ጌጃ ሰፈር በቀድሞ ስሙ ሞላ ማሩ የሚባል፣ እንዲሁም ደግሞ ጊዮርጊስ አካባቢ ሶስት ቦታዎች ላይ ጦራቸውን ያሳረፉ፣ እዛም ደግሞ የማሰልጠን፣ የማለማመድ፣ የማደራጀት ጦርነቱ ላይም ሄደው ከፍተኛ ያደረጉ ሰው ናቸው።
የፊታውራሪው እነሆ እናቱ የምትገላገለው የምናየው ይሆናል።
አጠቃላይ የአንድ አመት ከተኩል እንደዚህ አይነት ያህል ጊዜ ሄዱታል። ቀደም ባለው ጊዜ በቂ source አልነበረም። ቲያትሩን ቶሎ አንስቶ ለመስራት ምናምን በቂ source አልነበረንም። ስለዚህ ከሰዎች interview እና ከተለያዩ ደግሞ document ኦች ለማንሳት የተሞከረበት አለ። ከዚህ ይሄ ነገር የበለጠ ሊያስረዱ የሚችሉት ምናልባት የልጅ ልጃቸው አሉ። እሳቸው በጣም ለብዙ ዓመታት ከ10 ዓመት ምናምን በላይ ለሆነ ጊዜ ይሄን ነገር እያሳደዱ በየአካባቢው እየዞሩ ታሪኩን ለመሰብሰብና ለማጥናት የሞከሩ ሰው ናቸው።
ተጨማሪ የምትለው አለ?
በቅድሚያ
የመጀመሪያ ጊዜ በ28 ዕድሜያቸው 1888 የአድዋ ጀግንነትን የሰሩበት በምኒልክ ጦር ዘመን ነው። ጣሊያን ለመጀመሪያ ጊዜ ኢትዮጵያን ሊወር ከውጭ ወሮ ኢትዮጵያን ለመውረር በመጣ ጊዜ ትልቅ ጀግንነትን የሰሩ ከ5,000 በላይ የእግረኛ ጦርና ከ1,000 በላይ ፈረሰኛ ጦረኞችን በማሰለፍ ከዙሪያ ብሔር ብሔረሰቦች ወይም ከትግል አጋሮቻቸው ጋር ከከምባታ፣ ከአላባ፣ ከጉራጌ፣ ከስልጤ፣ ከየም እንዲሁም ከዙሪያ ካሉ ብሔር ብሔረሰቦች በህብረት ለውጊያ ዝግጅት በማድረግ ወደ አውደ ውጊያ ሜዳ አድዋ ያቀኑ ጀግና ናቸው።
በእርጋታ እንድንጫወት ማድረጎ ትልቅ ነውና ልናመሰግነው ይገባል። ወደ ጉዳይ ስመለስ ምንድን ነው?
ቀጣይ ሁለተኛ ዙር የማይጨው ጦርነት ተዋጊ ናቸው። በ1928 ጣሊያን ከ40 ዓመት በኋላ ኢትዮጵያን ለመውረር ኃይሉን አጠናክሮ የመጀመሪያውን ሽንፈት በቁጭት ተነስቶ ወደ ኢትዮጵያ ሲመጡ ቀዳማዊ ኃይለ ሥላሴ ባወጁት እወጃ መሰረት የቀድሞ ጦረኞችንና አዲስ ምልምሎችን በመጨመር ወደ ማይጨው ሊያቀኑ አሁንም በጌጃ ሰፈርና ጌጃ ጀዌ እና እዛ ዙሪያ ሁለት ሶስት ካምፖች አሉ። በዛ ካምፖች ላይ ሆኖ ስራቸውን ያስቀጠሉ ጀግና ናቸው። ህልፈታቸው በመጨረሻ ላይ ማይጨው ጦርነት ላይ ተንቤን ወንዝ አካባቢ ምሽጋቸውን ይዞ ሲዋጉ የነበረው የጣሊያን ጦር በመርዛማ ኬሚካል በአውሮፕላን ስረጭ የእሳቸው ያለበትንም ምሽግ ጭምር አብረው ያሉትንም ጓዶችን ጭምር መጨረሻ ላይ እዛ ነው የተሰዉት።
ማንም ወደ ጦርነት ሲገባ ሊገድል ሊያጠፋ አሸንፎ ድል ሊያደርግ እንጂ ማርና ወተት ሊያጠጣ የሚገባበት የለም።
ነጮቹ በዓላማ ይሰራሉ። ፊልማቸውን፣ ቲያትራቸውን በዓላማ ነው የሚሰሩት። ለምሮ የምሰራው የኛው አይታወቅም እና አንድ ነገር መኖር አለበት። የአይናችን ማረፊያ የሚሆነው ነገር ያ ማለት ጥበብ ነው የሚሆነው። ጥበብ ማየት ያለባት የትኛውን ነው የሚለው ነገር ያስፈልገናል። አሁን እንደ አገር የገባንበት ትርምሱ ሁኔታዎቹ ቆንጅየው ነገሮች ሚዛን ደፍተው ሳለም ቢሆን በተወሰኑ መልኮች ምናምን የምናያቸው አይነት ነገሮች እንዳይፈጠሩ ወይም ደግሞ እንዳይጎለብቱ እንዳያድጉ አይነት ነገሮች ትውልድ ውስጥ ፍቅርን መስራት፣ ትውልድ ውስጥ አገርን መስራት፣ ትውልድ ውስጥ ጀብድን መስራት፣ አስተሳሰብ ላይ መስራት ማስፋትን ካየ ነው እኚህ ሰውዬ የሚያደርጉት ይህንን ነው።